የአቶ ሽመልስ አብዲሳ አዲስ ሹመት። አቶ ሽመልስ አብዲሳ ከስልጣን ሊነሱ ነው የሚሉ የማህበራዊ ድረገጽ ጭምጭምታዎች ተበራክተዋል። ዳጉ ቲዩብ የተባለ የመረጃ ምንጭ ለጠቅላይ ሚኒስትር አብይ አህመድ የፕሬስ ሴክሬታሪያት ኃላፊነት መታጨታቸውን ዘግቧል። የዜናውን እውነትነት ከመጠየቃችን በፊት ነገሩን ከስሩ ለማጥራት ከዓመት በፊት የነበሩትን አቶ ሽመልስ አብዲሳ አሁን ካሉት ጋር እናነጻጽራቸው። ወጣቱ ርዕሰ መስተዳድር ስልጣን በያዙ ሰሞን የፖለቲካችን አውደ ምሕረት የተቆጣጠሩ ሰዎች የትምህርታቸው ማጠንጠኛ አድርገዋቸው ነበር። ዶክተር ዳኛቸው አሰፋ የምኮራበት ተማሪ ነው አሉ። የኢትዮጵያዊነት አረዳዱም ከዓይን ያወጣ ያስብላል ሲሉ መሰከሩ። ዲያቆን ዳንኤል ክብረትም አብሬው በሰራሁባቸው ጥቂት ጊዜያት የኦሮሞን ፖለቲካ ከቀሪው የኢትዮጵያ ፖለቲካ ጋር አያይዞ የሚያይበት መንገድ ያስደንቃል፣ ተስፋችንም በሽመልስ ለምልሟል ሲሉ አስተያየታቸውን ሰነዘሩ። ቃላቸው ግን የሳሙና አረፋ ነበር። ብዙም ሳይቆይ ታይቶ ጠፋ። እመኑት ስንባል ያመንነው፣ በፍቅር ያሻግራል ስንባል የተከተልነው ሰው የታሪክ ኦዲት ውስጥ ገባ። በኢሬቻ ክብረ በዓል የሰበሩንን ሰበርናቸው ብሎ በይፋ ተናገረ። የጸብ ግድግዳን አፍርሰን የፍቅር ድልድይን እንገነባለን መባላችንን ረስቶት የአሸናፊና ተሸናፊ ጨዋታን በይፋ አስጀመረ። ነፍጠኛ፣ ወያኔ፣ ሸኔ የሚሉ ቃላትን እየተጠቀመ እኛና እነሱ፣ ወዳጅና ጠላት የሚሉ አስተሳሰቦችን ከቀደመ የፖለቲካ ትርክታችን የሚያስቀጥል ግንባር ቀደም ሰው ሆኖ ብቅ አለ። ፖለቲከኛ ስለሆነ አንፈርድበትም። የትናንት ቃሉን አክብሮ የዘለቀ ማን አለና? የአቶ ሽመልስ መሰረታዊ ችግር ቃሉን አለማክበሩ አይመስልም። ይልቁኑ በየትኛው ቦታ ምን ማውራት እንዳለበት አለማወቁ ነው የሚሉ ሰዎች ብዙዎች ናቸው። አንዳንዶች የፖለቲካ ልምድ ከማጣት የተወለደ ይሉታል። የቀሩት የሌሎችን ሐሳብ ለማስተጋባት በመሞከር ሂደት ውስጥ የሚፈጠር ስህተት አድርገውም ይቆጥሩታል። ሁለቱም ጉዳዮች ግን ኢጆሌ አብዲሳ ከዓመታት በፊት የነበረው ቁመናና አሁን ያለው የፖለቲካ ተቀባይነት ተቃርኖ ውስጥ መግባቱን ያስታውሳል። የኦሮሚያ ርዕሰ መስተዳደር ክረምቱ በርትቶባቸዋል የሚያወሩት ሁሉ በማህበራዊ ድረገጾች መነጋገሪያ ሆኗል። በያዝነው ወር በኦሮመኛው አሯቸው የተባሉ ጉዳዮች በገዢው ፓርቲ ውስጥ ያልተጠበቀው ቀውስን ፈጥረዋል። የአማራ ብልጽግና ሰዎች ኦቦ ሽመልስን አልፈው ስርዓቱ ላይ ጥያቄ ማንሳት መጀመራቸውም ውስጥ ለውስጥ ሲነገር የቆየ መረጃ ነው። በተለይም አቶ ሽመልስ ኢህአዴግ ለህወሓቶች እንደነበረው ሁሉ ብልጽግናም ለኛ ለኦሮሞዎች እንዲመች አድርገን የፈጠርነው ማለታቸው በየሚዲያው ደረታቸውን ነፍተው የለውጥ መሪ ነኝ ያሉትን የአማራ ብልጽግና አመራሮች አስደንግጧል፣ አሳፍሯል። የኦሮሚያው ርዕሰ መስተዳደር ሐሳብ ግላዊ አቋማቸው ነው የሚል መግለጫ እንዲያወጡም አስገድዷል። ህዝቡን በዚህ መንገድ ለማለዘብ ቢሞክሩም እነሱ ውስጥ የቀረው እውነት ግን በምንም ሊዳፈን ሊፋቅም የሚችል አይመስልም። በመሆኑም ሐሳብን ማጥፋት ባይችሉ እንኳን ሐሳቡን ያነሳውን ሰው ገለል እንዲሉላቸው ይፈልጋሉ። በአጭር አማርኛ የአማራ ብልጽግና ፓርቲ አባላት አቶ ሽመልስ አብዲሳ ከኃላፊነታቸው እንዲነሱ መፈለጋቸው የሚያከራክር አይመስልም። ይህ ግን ለጠቅላይ ሚኒስትሩ ቀላልም ከባድም የቤት ስራ ይመስላል። ቀላልነቱ ዶክተር አብይ አህመድ ንጽጽራዊ በሆነ መንገድ ከኦሮሚያ ይልቅ አማራ ላይ የተሻለ የድጋፍ መሰረት ያላቸው መሪ በመሆናቸው አቶ ሽመልስን ቢያነሱ ጥርጣሬ ውስጥ የገባው የአማራ ሕዝብ ዳግም ልቡን ሊሰጣቸው ይችላል። በአማራ ብልጽግና አባላትም የተሻለ ድጋፍን እንዲያገኙ በር ይከፍታል። የነገሩ ክብደት በአንጻሩ ከኢትዮጵያ ፖለቲካ ስሪት ጋር ይተሳሰራል። በኢትዮጵያ ፖለቲካ ውስጥ የአማራና የኦሮሞ ልሂቃንን እንደማቀራረብ የከበደ ተግባር ያለ አይመስልም። በግልጽ ቋንቋ የሁለቱ ብሔር ልሂቃን እርስ በርስ የሚቃረኑ ሆነዋል። የአንዱ ደስታ ሌላውን ያበሳጫል፣ ተደፈርኩ ብሎ እስከ መፎከር ያደርሳል። አሜሪካዊው የታሪክ ሰው ፕሮፌሰር ዶናልድ ሌቪን ነገሩን የአንብሮና ተቃርኖ ውጤት ይሉታል። ፍላጎታቸው በተቃራኒ አቅጣጫ እየሄደ መሆኑን አስረግጠው ሲናገሩ፣ ይህ እውነት በእርግጥም ሕዝቡን የሚመለከት አይደለም። የአማራና ኦሮሞ ገበሬ ታሪክን ሰፍሮ ለገበያ አያቀርብም። ያዳፈ ልብሱንም በታሪክ አይቀይርም። ልሂቃኑ ግን ቀድመን እንዳነሳናቸው ተለያይተዋል። የኦሮሞ ዲያስፖራ ጠቅላይ ሚኒስትሩን ተቃውሞ ሰልፍ ከወጣ የአማራ ዲያስፖራዎች ጠቅላይ ሚኒስትር አብይ አህመድን ጥሩ እየሰሩ እንደሆነ ያስባሉ። የአማራ ዲያስፖራዎች ጠቅላይ ሚኒስትሩን ተቃውመው በሚወጡ ሰዓት ደግሞ የኦሮሞ ተወላጆች ጠቅላይ ሚኒስትር አብይን የኔ ናቸው ለማለት ይከጅላቸዋል። ይህ ፉክክር የአማራ ፖለቲከኞች ጩኸት የበዛበት አቶ ሽመልስን 4 ኪሎ ያሉት ሰው ላንሳ ቢሉ ጠቅላይ ሚኒስትሩ ነፍጠኛ ናቸው የሚለውን ወገን ተጨማሪ የፕሮፓጋንዳ አጀንዳ እንደ ማስታጠቅ ይቆጠራል የሚሉ ብዙዎች ናቸው። ዶክተር አብይ ለአማራ ብቻ ነው እየሰሩ ያሉት የሚለውም ቅሬታ ይበልጥ ያቀጣጥለዋል ይላሉ እነዚህ ወገኖች። በዚህም ተባለ በዛ ግን አቶ ሽመልስ ከኃላፊነታቸው ሊነሱ ነው የሚለው ወሬ ዳግም አይሏል። ሰሞነኛው ጥፋተኛ መሆናቸውን አመኑ በሚል እየተዘዋወረ ያለው ቪዲዮም በስልጣን ላይ ያሉ ወደ ፓርቲያቸው የሚወረወረውን ድንጋይ ለራሳቸው አድርገው ለመውረድ ማሰባቸውን ይጠቁማል የሚሉት ብዙዎች ናቸው። የእሳቸው መነሳትና መቀጠል ግን በፖለቲካችን ውስጥ የሚያጭረው አንድ መሰረታዊ ጥያቄ አለ። አቶ ለማ መገርሳም ከአማራ ፖለቲካ ልሂቃን ጋር የተቃቃሩት የአዲስ አበባን ዲሞግራፊ ለመቀየር እየሰራን ነው ብለው ያወሩበት ቪዲዮ አፈትልኮ ወጣ ከተባለ በኋላ ነው። የቲም ለማ መሪም ከዚህ በኋላ የድሮ ልበ ሙሉነታቸው አብሯቸው አልነበረም። በማህበራዊ ድረገጾች በተከፈተባቸው ዘመቻም የፖለቲካ ስብዕናቸው በአደባባይ ተገድሏል። ተከታዩ ሰው አቶ ሽመልስ አብዲሳ ሆነዋል። ወጣቱን ርዕሰ መስተዳደር ከሳቸው በፊት የነበሩትን የክልሉን ርዕሰ መስተዳደር የመታው እንቅፋት እሳቸውንም ደግሟቸዋል። አጋጣሚው የሱማሌን ፖለቲካ ታሪክ ያስታውሰኛል። የሱማሌ ክልል ከተመሰረተ ጊዜ አንስቶ በየጊዜው ርዕሰ መስተዳደር የሆኑ ግለሰቦች ሁሉ መጨረሻቸው ማረሚያ ቤት ነበር። አንዳንዶች ሲቀልዱም ሶማሌ ክልልን መርቶ ከማረሚያ ውጭ የሚገኘው አቶ ሙስጠፌ መሐመድ ብቻ ነው ይላሉ። የአቶ ለማና ሽመልስ ንግግር እንዴት ይፋ ሆነ ወደሚለው ጥያቄ እንመለስ። ሐቁ ወደ ፓርቲያቸው አባላት ጥብቅ ዲሲፕሊን ያመራል። አመራሩስ የሐሳብ አንድነቱ ምን ድረስ ነው የሚልን ጥያቄ ያጭራል። አቶ ሽመልስ ከሰሞኑን ካሰላ ነዋሪዎች ጋር ባደረጉት ውይይት 10 አባላትም ሆነን ብልጽግና እናስቀጥላለን እንጂ በግማሽ ልቡ የሚሰራን አባል አንታገስም ብለዋል። በእርግጥም በድርጅታቸው ውስጥ አንድ እግሩን ብልጽግና አንድ እግሩን ለሌላ ፓርቲ ያደረገ አመራር መኖሩ ሐቅ ነው። ያ ባይሆን የእሳቸውን ሚስጥር የኔ ሚስጥር ነው ብሎ የሚጠብቅ ጓድ ይኖራቸው ነበር። ግን አልሆነም። ድርጅታዊ ዲሲፕሊን የሌላቸው አባላት የፓርቲያቸውን ገመና እያወጡ እየቸበቸቡት ነው። አጋጣሚው ድርጅታዊ ዲሲፕሊን በሌለው ፓርቲ የሚመራ ክልል ምን መልክ እንዳለው ቁልጭ አድርጎ እያሳየ ነው። ብልጽግና ራሱ እንዳመነውም በኦሮሚያ በተፈጠሩ ግጭቶች ውስጥ የራሱም አመራሮች ተሳትፈዋል። ዋናው ነገር ግን እሱ ብቻ አይደለም። ኦሮሚያ ማሳያ ሆነች እንጂ የመላው ብልጽግና አባላት ምን ያህል ለድርጅታቸው ታማኝ ናቸው የሚለው ጥያቄ አሁንም አልተመለሰም። ትናንት ኢህአዴግ ይንገስ እያሉ መውጫ መግቢያ ያሳጡን ሰዎች ዛሬ ብልጽግና ሺህ ዓመት ይግዛ እያሉ አስጨንቀውናል። እውነታቸውን መሆኑን እንዴት እንመናቸው? አሁንም ያልተመለሰ ጥያቄ ነው። ኢህአዴግን ጠልፎ የጣሉት የራሱ አባላት ናቸው። ብልጽግናንስ? ለድምዳሜ ከመጣደፋችን በፊት በተቃራኒ ያለውን ሐሳብ እንስማ። ቀደም ብለን እንደጠቀስነው የኦሮሚያ ብልጽግና የሁለቱንም ርዕሰ መስተዳድሮቹን ገመና ከአደባባይ ዘርግፏል። ነገሩ ተጨማሪ ምክንያቶች ታክለውበትም የለውጡን መሪ እንደ አብዮቱ ዘመን በራሳቸው ነበልባል ተቃጥለው እንዲጠፉ አድርጓቸዋል። ተከታዩ አጣብቂኝ ውስጥ የገቡት ሰው ደግሞ አቶ ሽመልስ አብዲሳ ናቸው። ከቀደመ የተለየ ምክንያት የሚጠቅሱ ሰዎች የርዕሰ መስተዳደሮቹ ገመና ከአደባባይ መዋሉ አጋጣሚ አይደለም ይላሉ። ማስረጃ ሲያቀርቡም አቶ ለማ መገርሳ ላይ የወጣው ቪዲዮ ሆን ተብሎ የተለቀቀና ሰውየውን ከጨዋታ ውጭ ለማድረግ ያለመ መሆኑንም ይጠቅሳሉ። ክርክራቸውን ቀጥለውም የቲም ለማ መሪው ከዛ ቪዲዮ በኋላ እየተገፉ መሄዳቸው ብሎም ከፓርቲያቸው እስከ መታገድ መድረሳቸውን ያብራራሉ። ነገሩ የሚናቅ መከራከሪያ አይደለም። በአቶ ለማ ላይም ሰርቶ ይሆናል። ይሁን እንጂ አቶ ሽመልስን ከኃላፊነት ለማንሳት እንዲህ ያለ የፖለቲካ ድራማ ያስፈልጋል ወይ የሚለው ሐሳብ ሌላ ብርቱ ጥያቄን ያጭራል። የወቅቱ የኦሮሚያ ርዕሰ መስተዳደር በ2007 ምርጫ ፓርቲያቸውን ወክለው ቢወዳደሩና ወንበር ቢያገኙም በፖለቲካ ልምድም ሆነ ተሳትፎ ያን ያህል የሚታወቁ ሰው አይደሉም። ወደፊት ያመጣቸውም የተጀመረው ለውጥ ነው። ይህ ደግሞ ለውጡ አመጣቸው ለውጡ ካዳቸው ከማለት የዘለለ ከህዝቡ ጋር ሌላ የጠነከረ ወዳጅነት እንዳይኖራቸው ያደርጋል። እሳቸውን ለማንሳትም ከህዝብ የመነጠል ስራን አስፈላጊነት ያሳንሰዋል። ሰውየው ፓርቲያቸው በፈለገው ሰዓት ቀኝ ኋላ ዙር ማለት ይችላል። አስቀድመን እንደጠቀስነው ሰሞነኛው የሚናፈሰው ወሬም ይሄ ሆኗል። አቶ ሽመልስ አብዲሳ አዲስ ኃላፊነት በጠቅላይ ሚኒስትሩ ቢሮ ውስጥ ተሰጥቷቸዋል የሚል። ያለፉት 2 ዓመታት ፖለቲካችን ፌስቡክ ላይ የሚጋገርበት እንደመሆኑ መጠን መረጃውን መናቅ አያስፈልግም። ነገር ግን የሚተገበረው የማህበረሰቡ የልብ ትርታ ከታየ በኋላ ይሆናል። አሁን ላይ በማህበራዊ ድረገጾች የሚሰጡ አስተያየቶችም አቶ ሽመልስ አብዲሳ በወንበራቸው ይቀጥላሉ አይቀጥሉም፣ ወይንም ደግሞ ወደ 4 ኪሎ ያመራሉ አያመሩም የሚለውን ውሳኔ ለመደምደም ወሳኝ ይሆናል።